ሰላም ውድና የተከበራችሁ የሀና ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። መጥቻለሁ እንግዲህ በአዲስ ቪዲዮ ሳውዲ አረቢያ ለምትኖሩ ልጆች ማለት ነው። በአዲስ ቪዲዮ መጥቻለሁኝ። ዛሬ የመጣሁት ለሳውዲ አረቢያ ለምትኖሩ ልጆች ነው። ሳውዲ አረቢያ ብቻ ለምትኖሩ ሰዎች፣ ሳውዲ አረቢያ ብቻ ለምትኖሩ ሰዎች ሳይሆን ማንኛውም ዓለም ላይ የምትኖሩ ሰዎች፣ የሳውዲ አረቢያ ላይ ተቀምጠው የኔ ቪዲዮ የማይደርሳቸው ልጆች አሉ እና የኔም ቪዲዮ share እንድታደርጉላቸው፣ ሳውዲ አረቢያ ላይ ስራ አጥተው ቤት ውስጥ ለተቀመጡ፣ ለሚጨናነቁ፣ ለሚያስቡ፣ ከራሴ ጀምሬ ጭንቀታም ስለሆንኩኝ ለእነሱ ነው ዛሬ ይሄን ቪዲዮ ያመጣሁት ማለት ነው። ልትወዱት ትችላላችሁ እና ምን ልላችሁ ፈልጌ ነው፣ ቤት ውስጥ ተቀምጣችሁ ለምታስቡ፣ ለምትጨናነቁ፣ ስራ እንዴት እናገኝ፣ ስራ እንዴት እንሄድ ብላችሁ ራሳችሁን ለምታስጨንቁ ልጆች ማለት ነው። እኔ ተቀምጬ ስላየሁት፣ እኔ ብዙ ጊዜ ተቀምጫለሁ። ስራ ሲሰራ የኖረ ሰው ቤት ውስጥ ሲቀመጥ በጣም ነው የሚጨነቀው። በጣም እኔ በጣም ነበር የተጨነቅኩት። ኧረ በስመ አብ፣ እኔ እንደዚህ ተቀምጬ አላውቅም። እና በጣም ነበር ያሰብኩት፣ በጣም ነበር የተጨነቅኩት። በዛ ላይ ደግሞ አሁን አዲስ ሕግ ወጥቶ ሳውዲ ላይ መኖሪያ ፍቃድ ላሰራ ልጆች፣ እኔም አንዷ ነኝና ከሰው ብር ተቀብለን ላሰራን ልጆች፣ ብድር ላገባብን ልጆች ማለት ነው። ለእኛ ይጠቅማል። ቤት ውስጥ ብድሩም አለ፣ ስራ ማጣቱም አለ። ያንን ሁለቱም ነገር ሲደራረብብን በቃ የሌለ stress ውስጥ ነው የምንገባው። እና እንደዛ ለምንሆን ልጆች ዛሬ ጥሩ ነገር ይዤላችሁ መጥቻለሁ። ቲክቶክ ላይ፣ ፌስቡክ ላይ እየሄድን ጊዜያችንን እናቃጥል አይደለ? ቲክቶክ ላይ ወይ እኛ ያልተጠቀምንበት የሰው ቪዲዮ scroll እያደረግን ማየት ብቻ ጊዜያችንን ማቃጠል። ስለዚህ ለምን ጊዜያችንን እናቃጥላለን? እኛ ለራሳችን ገብተን ለምን ስራ አንፈልግም? ያው ደላላዎቹም አሉ፣ ግን እነሱንም ደግሞ አረቦቹ ብዙም እየደወሉላቸው አይደለም፣ ስራም የላቸውም። ካላቸው በእነሱ መሄዱም ጥሩ ነው። ግን ደግሞ እኛ በራሳችንም እንፈልግ ስራ እስኪ፣ ለምን እንቀመጣለን ከምንል ማለት ነው። በጣም ብዙ ሰዎች አይቻለሁ እኔ፣ በጣም ብዙ ሰዎች የተቀመጡ በየእረፍት ቦታው በጣም ብዙ ልጆች አሉ ሳውዲ አረቢያ ላይ ማለት ነው። እና እናንተ ምን ታደርጋላችሁ መሰላችሁ? Application አለ፣ እሱን application አሳያችኋለሁ። ከዛ እሱን application አወርዳችሁ ስራ ፈልጋችሁ መሄድ ትችላላችሁ ማለት ነው። Application ኑ ላይ የግዴታ ደላሎቹ ጋር ብቻ አይደለም እኛ እየደወልን እነሱ ስራ እስከሚያመጡልን መጠበቅ የለብንም። ስራ ካላቸው okay፣ በእነሱም እንሄዳለን። ግን ስራ ከሌላቸው ደግሞ ለምንስ እነሱን ብቻ ቁጭ ብለን እንጠብቃለን? አሁን አንድ ደላላ ዛሬ ደውልላት ነገ እስኪ ስራ ፈልጊልኝ፣ እስኪ ዛሬ ስራ ፈልጊልኝ ብላ እሺ ነገ አስታውሺ ምናምን ትልሻለች። ከዛ በዛው ትረሳሻለች። ለምን እንደዛ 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 እንሆናለን? ለምን በራሳችንን ሳንታገልም ብዬ ዛሬ የሆነ application ጓደኛዬ share አደረገችልኝ። በጣም የወደድኩት application ነው። ስራ ይገኛል፣ ስራ ይመጣል። እኛም ደግሞ የራሳችንን የምንችለውን ነገር ጽፈን post አድርገን ስራ ይመጣልናል ማለት ነው። ስለዚህ እናንተ የምትፈልጉትን ስራ መርጣችሁ መሄድ ትችላላችሁ። አረቦቹን አናግራችሁ location አስልካችሁ እናንተ ራሳችሁ መሄድ ትችላላችሁ። እንዴት ነው እኛ መሄድ የምንችለው ካላችሁ ደግሞ፣ እንዴት ነው ፈልገን መሄድ የምንችለው ካላችሁ አሁን ላሳያችሁ ነው። አብራችሁኝ ሁኑ። ቪዲዮ like፣ share አድርጎ አስተያየት ካለ አስተያየት ጻፉልኝ። ያው የሰው ልጅ ላይ ልሳሳትም እችላለሁኝ። ከተሳሳትኩም ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብላችሁ አርሙኝ። እኔ ማስጠንቀቂያ የምሰጣችሁ ነገር ምንድን ነው? እናንተ እዚህ በደላላም ስንሄድ ያው የማናውቀው አረብ ቤት ነው ሄደን የምንገባው አይደለ? ደላላዎቹን አናግረን አረቦቹን ሳናናግር የምንሄድ ልጆች አለን። እዚህ ጋር ደግሞ አረቦችን ራሳችሁ አናግራችሁ ራሳችሁ ተነጋግራችሁ ምናምን ነው የምትሄዱት። ራሳችሁ ነው፣ ማንም ሰው ኃላፊነት አይወስድም። በነገራችሁ ላይ ደላላም ቢሆን ማንም ሰው ኃላፊነት አይወስድም። ደላላዎቹ ከስንት አንዶች ናቸው ኃላፊነት የሚሰማቸው እንጂ ኃላፊነት የሚሰማቸው ደላሎች የማይሰማቸው ኃላፊነት የማይሰማቸው ደላላዎች አሉ። አንዳንዴ ስራ ያስገቡንና ይህ ስራ እንደዚህ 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 ነው ብለው ያስገቡናል። ከዛ እኛ ከሄድን በኋላ ያ ስራ አይመቸንም። ከዛ ጸብ ይፈጠራል። አንዳንድ ደላላዎች አያነሱም። አንዳንድ ደግሞ በጣም የሚሰማቸው አሉ፣ ሄደው የሚጣሉ አሉ። እና እንደዛ አይነቶች ደላሎችም ስላሉ እናንተ ደግሞ በራሳችሁ ራሳችሁ ተነጋግራችሁ ራሳችሁ ኃላፊነቱን ወስዳችሁ አረቦችን አናግራችሁ መሄድ ትችላላችሁ ማለት ነው። እዚህ ጋር ስትሄዱ ታዲያ እናንተ location ታስልካላችሁ። Location ስታስልኩ እናንተ ለሾፌራችሁም ይሁን ለጓደኞቻችሁ share አድርጉ location ኣችሁ ማለት ነው። የሆነ ችግር ራሱ ቢፈጠርባችሁ እድላችሁ ነው። እዚህ ጋር የሚወስነው እድል ነው፣ የእድል ጉዳይ ነው እንጂ በደላላ መሄድን እዚህ ጋር ስራ ፈልገን ሄድን ሁሉም አንድ አይነት ነው። ስለዚህ location በደላላ መሄዳችሁ በራሳችሁ መሄዳችሁ ማስላኩ ለእናንተ ጠቃሚ ነገር ነው። ራሳችሁን ጠብቁ፣ ጥንቃቄ አድርጉ። ከዛ ይሄን application ደግሞ ታወርዱና እንዴት እንዴት አድርጋችሁ እንደምትሄዱ አሳያችኋለሁ ማለት ነው። ራሳችሁ አረቦችን አናግራችሁ ምናምን ማለት ነው። ስለዚህ አሁን ይችን application ማለት ነው YouTube ላይ ገብታ እንትን Play Store ላይ ገብታችሁ፣ የዩቲዩብ እየሰራሁ ስለሆነ YouTube አልኩኝ አይደለ? Play Store ላይ ገብታችሁ እንትን በሏት፣ download አድርጓት። ከዛ download አድርጓት እና ይችን ካወረዳችኋት በኋላ እንዴት ገብታችሁ ስራ መፈለግ እንዳለባችሁ ላሳያችሁ ማለት ነው። ከዛ እዚህ ጋር ትመጣላችሁ። እንደዚህ ከገባችሁ በኋላ መጀመሪያ download ታደርጋላችሁ። እንደዚህ ካደረጋችሁ በኋላ እዚህ ጋር ትመጡና ይችን ትነካላችሁ። ከዛ ይችን ከነካችሁ በኋላ የሰራተኛ የቱ ጋ ነው? እዚህ ጋር ሁሉም አይነት ስራ አለ። ከዛ የሰራተኛ የቱ ጋ ነው የምናገኘው ብላችሁ እንደዚህ ወደ ላይ ከፍ ከፍ ስታደርጉ እዚህ ጋር ትገባላችሁ። እዚህ ጋር ስትገቡ እዚህ ጋር 327 ሰው እዚህ ጋር ሰራተኞቹ ናቸው post የሚያደርጉት ማለት ነው። ሰራተኞቹ ስራ ፈላጊዎች ማለት ነው post የሚያደርጉት። እዚህ ጋር ደግሞ አረቦች ናቸው። እዚህ ጋር አረቦች ናቸው። አረቦችን እንያቸው። አሁን ለምሳሌ ይቺ አረብ ሰራተኛ ፈላጊ ናት። እንደዚህ ጫንና ይህ ቁጥሯ እዚህ ጋር መጣልኝ ማለት ነው። እዚህ ጋር መስፈርቷን ጽፋለች አረቧ ማለት ነው። የምትፈልገውን ሰራተኛ እናንተ ማስተርጎም ትችላላችሁ። አረበኛ የማታነቡ አረበኛ የምታነቡ አረበኛ አንብባችሁ መሄድ ትችላላችሁ። ማስተርጎም ደግሞ ከፈለጋችሁ እኔ screenshot አንስቼ ነው ማስተረጎም አብዛኛውን ጊዜ ማለት ነው። ስለዚህ እናንተ እንደዚህ አድርጋችሁ መሄድ ትችላላችሁ። ከዛ አሁን እዚህ ጋር መስፈርቷን ጽፋለች፣ እዚህ ጋር ደግሞ ቁጥሯን አስቀምጣለች ማለት ነው። ስለዚህ ቁጥሯን እንዴት እንጫነዋለን? ዝም ብለን ቁጥሯን እዚህ ጋር ይህንን ጫን እንለዋለን። ከዛ ጫን ስንለው የት ነው የወሰደኝ? እኔ WhatsApp ላይ ወሰደኝ። ሴትዮዋ ማውራት የምትፈልገው በ WhatsApp ነው። የ WhatsApp ቁጥሯ ነው እዚህ ጋር ያስቀመጠችው። ስለዚህ ይችን አረብ የምትፈልጓት ከሆነ እናንተ እዚህ ጋር በ WhatsApp ትጽፉላታላችሁ፣ ታወራታላችሁ። ከፈለጋችሁ ደግሞ ልደውልላት ብላችሁ እናንተ በቀጥታ መደወል ትችላላችሁ፣ መብታችሁ ነው። አሁን እኔ ብፈልጋት እኔ ስራ ቦታ ስለሆንኩኝ አሁን ለጊዜው አላናግራትም፣ ምክንያቱም ስራ ቦታ ነኝ እኔ። ግን ለጓደኞቼ ገብቼ እፈልጋለሁኝ። ከዛ እንደዚህ አድርጋችሁ እየገባችሁ ስራ መፈለግ ትችላላችሁ ማለት ነው። አናግራችኋት ራሳችሁ location ኣችሁን አስልካችሁ ራሳችሁ ይህን ይህን ስራ ነው የምሰራው ብላችሁ እሷም እዛ ጋር የምትፈልገውን ሰራተኛ ጽፋለች። አሁን እዚህ ጋም አለ፣ እዚህ ጋም እንደዚህ ትጫኑትና አሁንም እዚህ ጋር ሌላ ቁጥር አለ። አሁንም ቁጥሩን ትጫኑታላችሁ። ይሄ ደግሞ መደዋወያውን ያስቀመጠችው ቀጥታ ትደውላታላችሁ፣ ታወሯታላችሁ ማለት ነው። ከፈለጋችሁ save አድርጋችሁ ስልካችሁ ብር ከሌለው በ WhatsApp ማውራት ትችላላችሁ። እንደዚህ ማድረግ ትችላላችሁ ማለት ነው። እንደዚህ እየፈለጋችሁ እዚህ ጋር አረቦች ናቸው፣ እዚህ ጋር ደግሞ ሰራተኞች ናቸው። እዚህ ጋር ሰራተኞቹም የራሳቸው መስፈርት ጽፈዋል። አሁን እዚህ ጋር ሰራተኞች ናቸው። አሁን አንዷን ሰራተኛ ቢፈልጓት አረቦቹ ቁጥሯን ወስደው እዚህ ጋር መስፈርቷን ጽፋለች ሰራተኛዋ። እዚህ ጋር ቁጥሯን ይወስዱና ደውለው አናግረዋት ከተመቻቻቸው መስፈርታ እዚህ ጋር መስፈርቷን ማስተርጎም ትችላላችሁ። እንደነገርኳችሁ መስፈርቷ ከተመቻቻቸው አረቦቹ ይደውሉና ይወስዷታል ማለት ነው። እናንተም እንደዚህ አድርጋችሁ መፖሰት ትችላላችሁ። አይ እኛ አንፖስትም፣ እኛ ቁጥራችንም አንፖስትም፣ ራሳቸውን አናግረን ራሳቸውን ብቻ ነው አናግረን መሄድ የምንፈልገው ካላችሁ 91 ሰው የሚለው ላይ ተጫኑና እንደዚህ ወደ ላይ ወደ ላይ ያላችሁ አረቦችን እያናገራችሁ ቁጥራቸውን ከዚህ እየወሰዳችሁ የቁጥር አለ እዚህ ጋር እየወሰዳችሁ እያናገራችሁ ስራ መሄድ ትችላላችሁ። በጣም አሪፍ application ነው። እረፍት ቦታ ላይ ተቀምጣችሁ ለምትጨናነቁ፣ ለምታስቡ፣ እኔ ባገኘሁት ደሞዝ እሄዳለሁ የምትሉ፣ በነገራችሁ ላይ አሁን ላይ ሳውዲ አረቢያ ላይ የትም ቦታ ገጠር የምንሄድ ከተማ የምንስራ በቃ ብር በየትኛውም ቦታ ተቀንሷል። ሰራተኛም በጣም እየገባ ስለሆነ በቃ እነሱም አይከብዳቸውም ሰራተኛ ለማምጣት ማለት ነው። እና ቅናሽ ብር ነው የሚፈልጉት። ስለዚህ እናንተ 1500፣ 1600፣ አሁን እኔ በውጭ ለምሰራ፣ በውጭ የምትሰሩ ልጆች፣ ቤት ውስጥ ተቀምጣችሁ ለምትጨናነቁ ልጆች 1500፣ 1600፣ 1700 ሄዳችሁ እዛ አረብ ቤት ተቀምጣችሁ ሌላ ስራ መፈለግ ትችላላችሁ። አይ እኔ 1600 አልሄድም፣ 1700 አልሄድም፣ ቤት ውስጥ ተቀምጬ ሌላ 2000 ብር እፈልጋለሁ እያልን ጊዜያችን ከምናቃጥል እዛ አረብ ቤት ተቀምጠን ቤት ውስጥ ራሱ የምናጠፋው ከዛም በላይ ነው። የሆነ እናንተን እንግዲህ መካሪ አይደለሁም፣ ምክር አልችልበትም። ብቻ ግን ምክር የምትመክር ምን አገባትም ልትሉ ትችላላችሁ አንዳንድ ሰዎች። ግን እኔ የኔን ሀሳብ ነው የምነግራችሁ። እናንተ እንደ ፍላጎታችሁ አስተያየታችሁን እቀበላለሁ ብያለሁኝ። እናንተ ቤት ውስጥ ሆናችሁ ከምትቀመጡ በ1700 ሄጄ አረቦች ቤት ሁኜ ቤት ውስጥ ከማጠፋው ገንዘብ አረብ ቤት ሁኜ፣ ያው ቤት ውስጥ ተቀምጣችሁ ብራችሁን ከምታጠፉ ምን ከምትሉ እዛ ሄዳችሁ ሌላ የተሻለ ስራ እስከምታገኙ በ1800 እየሰራችሁ ሌላ የተሻለ ስራ መፈለግ ትችላላችሁ። እንደዛ ነው ልላችሁ የምችለው። ሌላ ደግሞ እኛ እንዴት ነው መፖሰት የምንችለው? ቁጥራችንን እኛ ራሳችን ጽፈን፣ እኔ ራሴ ጽፌ፣ እኔ ራሴ post አደርጋለሁ፣ ራሴ ጽፌ ማለት ነው። አሁን እዚህ ጋር ራሴ እንትን ያልኩት ነው ይሄ። አሁን እዚህ ጋር እኔ post ቻለሁኝ። ስለዚህ ራሴ ጽፌ ራሴ በቃ የምፈልገው ስራ ምን ምን ነው የምችለው ስራ፣ ልጅ መያዝ፣ ጽዳት፣ ምግብ ብዬ ማለት ነው ጽፌ post አድርጌያለሁኝ። ስለዚህ እናንተ ምን ምን ነው የምትፈልጉት ስራችሁን? ልጅ ነው የምትፈልጉት? ምግብ ነው የምትፈልጉት? ጽዳት ብቻ የምትፈልጉት? መስፈርታችሁን ጽፋችሁ ቁጥራችሁን አብራችሁ ጨምራችሁ እንዴት አድርጋችሁ እንደምትፖስቱ ደግሞ እናንተ ከወደዳችሁት እንዴት አድርገን ነው post የምናደርግ አሳየን ካላችሁኝ ደግሞ comment ላይ አስተያየታችሁን እቀበላለሁ። አስተያየት ስጡኝ። ከዛ በኋላ እኔ ደግሞ እንትን እላችኋለሁ ማለት ነው፣ post እላችኋለሁ። መስል ነበር ቪዲዮ። ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ comment እያደረጋችሁ comment ኣችሁን እቀበላለሁ። አስተያየታችሁን ስጡኝ፣ አበረታቱኝ። በሌላ ቪዲዮ ደግሞ እመጣለሁኝ። እንዴት አድርጋችሁ መፖሰት እንደምትችሉ አሳየን ብላችሁ ከወደዳችሁት አሳያችኋለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።